ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከፋና ቴሌቪዥን የዚህ ሳምንት የሶስት ነጥብ የውይይት ፕሮግራማችን እነሆ ጀምሯል። ዛሬም እንግዲህ ልክ ከዚህ በፊት ለእናንተ ስናቀርብ እንደነበረው ሁሉ ዛሬም ትላልቅ የሀገራዊ ሶስት ነጥቦችን አንስተን እንወያያለን ማለት ነው። እዚህ ስቱዲዮ አዳም ታደሰ፣ ዳዊት መስፍንና እኔም ይድነቃቸው ኃይለማርያም በቀጥታ ስርጭት ከቀጥታ ስርጭት ባለሙያዎቻችን ጋር አብረናችሁ ለአንድ ሰዓት እንዘልቃለን ማለት ነው። ዛሬም እንግዲህ ልክ ከዚህ በፊቱ ሶስት ትልልቅ ነጥቦችን እናነሳለን። በተለይ ከሀገራዊ ጉዳዮች ላይ ስንነሳ በዚሁ ሳምንት ትልቅ ጉዳይ ተብሎ እንደ መንግስትም የታየው ጉዳይ ከኢትዮጵያ ደህንነት ጉዳይ ጋር ተያይዞ ወቅታዊ ሀገራዊ ደህንነት እንደዚሁም ደግሞ ከሀገሪቱ ሰላም ጋር የተያያዘ የደህንነት የጋራ ኮሚሽኑ እዚህ ላይ የተወሰነ መረጃዎችን አውጥቷልና ቀጣይ ሊሰሩ የሚገባቸው ጉዳዮችን አንስተዋልና መግለጫም ሰጥቶ በቀጣይ እንደ ሀገርም ወዴት መሄድ አለብን፣ የሀገሪቱን መጻኢ ዕድልም ይወስናል ተብሎ የተወሰደ ትልቅ መግለጫ ነውና ያንን ነገርና ሌሎችንም በስፋት እናነሳለን። ቅድሚያ ለማንሳትም ይህንን ነው እንደ መነሻ የሚያነሳ ነውና እነዚህም መግለጫዎቹ መጀመሪያ እንዴት አያችሁት ከሚለው እንነሳና ሰፊ ጉዳዮችን ስለያዘም ቀጣዩን ሰዓታችንም ሰፊ ሰዓት ሰተንበት እናነሳለንና ከዳዊት እንጀምር። ዳዊት፣ እንዴት አየው መግለጫዎቹ?
አመሰግናለሁኝ። የጸጥታ የጋራ ምክር ቤቱ የሰጠው መግለጫ የፌዴራል መንግስቱ በአጠቃላይ በሀገራዊ ሁኔታ ላይ ምን እያለ ነው የሚል መልእክት የሚያስተላልፍና የፌዴራል መንግስቱ በሀገር አቀፍ ደረጃ ያሉትን ችግሮች እንዴት እንደሚመለከት፣ ምን አይነት መፍትሄ እንዳስቀመጠ እና ደግሞ የችግሮቹ ምንጭ ምን እንደሆነና ችግሮቹን ለማስተካከልና ለመፍታት ምን አይነት እርምጃ ከሁሉም የህብረተሰብ ክፍሎችና ከሁሉም አካላት እንደሚጠበቅ ያስቀመጠበት ነው። ይህ መግለጫ በእኔ እምነት አራት አይነት መልእክቶች አሉት። የመጀመሪያው ማሳወቅ ነው። ሁለተኛው ማባበል ነው። ሶስተኛው ማስጠንቀቅ ነው። አራተኛው ደግሞ ሀገራዊ ጥሪና መልእክት ነው። ከዚህ አንጻር እነዚህን አራት ዋና ጉዳዮች እና በእነዚህ አራት ዋና ይዘቶች ላይ መሰረት ያደረገው መግለጫው ያነሳቸው አራት ጉዳዮች ደግሞ አሉት። የመጀመሪያው በሀገር አቀፍ ደረጃ ያለብንን የፖለቲካ ስብራቶች ምንድናቸውና ምን መፍትሄ መስጠት አለብን የሚል ነው። ሁለተኛው በአሁኑ ችግር መንስኤውና ምንጩ ምንድን ነው የሚል ነው። ሶስተኛው ባለፉ ከ2 ዓመት በፊት በሀገር አቀፍ ደረጃ በሰሜኑ የሀገራችን ክፍል የነበረው ግጭት ከተፈታ በኋላ በህወሓትና በፌዴራል መንግስቱ መካከል የተፈረመው የፕሪቶሪያው የሰላም ስምምነት አተገባበሩ ምን ደረጃ ላይ እንደሚገኝና ከማን ምን እንደጎደለ የሚያሳይ ነው። እንደዚሁም አራተኛው የተለያዩ ትጥቅ አንግተው የሚንቀሳቀሱ ኃይሎችን በኢትዮጵያ ነባራዊ ሁኔታ ውስጥ በምን አይነት መንገድ መስተናገድ እንደሚገባቸውና የፌዴራል መንግስቱ አቋም ምን እንደሆነ የሚያሳይ ነው። ስለዚህ እነዚህን ነገሮች አስቀምጧል። እንደ ጋዜጠኛ እኔ የፌዴራል መንግስቱ ምን እያለ ነው የሚለውን ጉዳይ ስመለከተው የመጀመሪያው እንግዲህ በመግለጫውም ላይ እንደተቀመጠው ኢትዮጵያ ለግማሽ ምዕተ ዓመት የተሻገረ የፖለቲካ ስብራት ወይም ደግሞ ችግር አለበት ብሎ ያምናል። በመግለጫው ላይ የተቀመጠውና ምክር ቤቱ የያዘው አቋም ማለት ነው። ከነዚህ መካከል አንዱ በሀገር አቀፍ ደረጃ ያለው የፖለቲካ ስብራት ችግር ነው። ይሄ ማለት ምን ማለት ነው? ታሪክን መሰረት ያደረገ፣ ፖለቲካዊ እሳቤን መሰረት ያደረገ፣ ያን የፖለቲካ እሳቤና የፖለቲካ ችግሮችን ለመፍታት የተካሄደበት መንገድ የፈጠራቸው ችግሮች ናቸው። ስለዚህ የታሪክ ስብራቶች፣ ቁርሾዎች፣ ቂሞች፣ ቂም በቀሎች፣ እነዚህን ችግሮች ለመፍታት ያለው የተለያየ አመለካከት የዚህ ሀገር ትልቅ ችግር እንደሆነ አስቀምጧል። ይህን ችግር መሰረት በማድረግ ላለፉት 50 ዓመታት በኢትዮጵያ ውስጥ ያለው ይሄኛውን ችግር ለመፍታት መከናወን አለበት ተብሎ የታሰበውና የተቀመጠው መፍትሄ ምንድን ነው? ሀገር አቀፍ ምክክር ማከናወን የሚል ነው። ይሄኛውን ሀገር አቀፍ ምክክር ማከናወን መንግስት በተለይም ደግሞ ከ6 ዓመት በፊት የመጣ የለውጥ መንግስት በ2013 በተከናወነ ምርጫ አብላጫ ድምጽ በማግኘት መንግስት መመስረት ቢችልም መንግስት በመሆኔ ብቻ ብቻዬን ልወስነው የምችለው ነገር ባለመኖሩና ባለመሆኑ ምክንያት አካታች ምክክር ያስፈልጋል ብዬ በማመን ሀገር አቀፍ የምክክር ኮሚሽን አቋቁሜያለሁ። ይሄ ሀገር አቀፍ የምክክር ኮሚሽን ዋናው ዓላማው እና የሚጠበቅበት ግብ በሀገር አቀፍ ደረጃ ያሉብንን የተከማቹ ችግሮችን በምክክር እና በብሔራዊ መግባባት መፍታት ነው። 12 አባላት ያሉት በገለልተኛ ባለሙያዎች የሚመራ በኢትዮጵያ የፖለቲካ እንቅስቃሴና ሙያዊ እንቅስቃሴ ውስጥ የተሻለ ስምና ተቀባይነት ያላቸው ሰዎች በሕዝብ ተወካዮች ምክር ቤት በቀጥታ ተመርጠውና ተጠሪነታቸው በቀጥታ ለሕዝብ ተወካዮች ምክር ቤቱ ነው የሚንቀሳቀሱ ገለልተኛ አባላትን የያዘ ኮሚሽን ተቋቁሟል። ይሄ ኮሚሽን ባለፉት ወራት በርካታ ስራዎችን አከናውኗል።
አሁን መጨረሻ ላይ የደረሰበትን ደረጃ ስናይ በበርካታዎቹ ክልሎችና በሁለቱ የከተማ አስተዳደሮች የምክክር ኮሚሽን ተሳታፊዎችን መረጣ የማከናወን ስራ፣ ከዛ ቀጥሎ ደግሞ ወደ አጀንዳ ልየታ ለመምጣት የሚያስችለው እንቅስቃሴ ላይ ደርሷል። በዚህም እስካሁን ድረስ 679 ወረዳዎችን አካሎ 12294 ተሳታፊዎችን ለይቷል። ምን ማለት ነው? የፌዴራል መንግስቱ የምክክር ኮሚሽኑ ከተቋቋመ በኋላ ሀገራዊ ችግሮቻችንን በምክክር መፍታት አለብን የሚል እምነት ብቻ ሳይሆን ያለኝ፣ የምክክር ኮሚሽኑን በገለልተኝነት በማደራጀትና ስራው እንዲሰራ በመደገፍ ሀገር አቀፍ ስብራቶቻችን በምክክር እንዲፈቱ እፈልጋለሁ ነው። ሁለተኛው በመግለጫው ላይ የተቀመጠው የሀገሪቱ ችግር የቁርሾና የቂም በቀል አዙሪትና ፖለቲካ ነው። ምናልባትም እኛ እንደ ጋዜጠኛ ስንሆን ብዙዎቹ የፖለቲካ እንቅስቃሴዎች በሀገር አቀፍ ደረጃ በነበረው በተሳታፊነት በታሪክ አንዱ ጨቁኗል፣ ሌላው ተጨቁኗል፣ በዚህ ዘመን እንዲሁኛለሁ፣ በዛ ዘመን እንዲሁኛለሁ የሚሉ ትርክቶች አሉ። እነዚህ ትርክቶች የዚህ ሀገር የፖለቲካ መቆሚያ መሰረትም ሆነዋል እና የዚህ ሀገር የችግሮች ምንጭ በመሆን ተቀምጠዋል። በዚህ ምክንያት የበዳይና የተበዳይ ፖለቲካ በመኖሩ ምክንያት የበዳይና የተበዳይ ፖለቲካን ለማካካስ ወይም ደግሞ ለመፍታት አንዱ መፍትሄ የሽግግር ፍትህ ነው። ስለዚህ ይሄኛውን በማመን የሽግግር ፍትህ የሚመራበት ፖሊሲ በገለልተኛ ባለሙያዎች እንዲዘጋጅ ተደርጎ ዓለም አቀፍ ተሞክሮዎችን መሰረት በማድረግ ቀርቦ በሚኒስትሮች ምክር ቤትም ጸድቋል። ስለዚህ የሽግግር ፍትህ ያስፈልገናል። የሽግግር ፍትህ የሚያስፈልገን ለምንድን ነው? አንደኛ ቂም በቀልን፣ ሁለተኛ ቁርሾን፣ ሶስተኛ አለመግባባትን፣ አራተኛ የፖለቲካ የመጠፋፋት አዙሪትን ለማስቆም ይችላል በሚል በማመን ነው። ይሄን ለማድረግም የሽግግር ፍትህ ፖሊሲውና የሽግግር ፍትህን የሚመሩት አካላቶች የወንጀል ምርመራ እንዲከናወን፣ ክስ እንዲመሰረት፣ እውነት ማፈላለግ እንዲከናወን፣ እርቅ እንዲከናወን፣ በቅድመ ሁኔታ ላይ የተመሰረተ ምህረት እንዲሰጥ፣ ማካካሻ ወይም ደግሞ ካሳ እንዲሰጥና የሽግግር ፍትህን መተግበር ያስችላል። ይሄ እንደ ደቡብ አፍሪካ፣ እንደ ሩዋንዳ፣ እንደ ኬንያ በ2007 የገጠማቸው ችግር መነሻ አድርገው የበቀል የቂም በቀል አዙሪት የወጡበትና የበዳይና የተበዳይ ትርክትን የዘጉበት ምዕራፍ ነው። ስለዚህ የፌዴራል መንግስቱ ምንድን ነው እያለ ያለው በዚህ መግለጫ? ቂም ካለ፣ ተበድያለሁ ካለ፣ የቁርሾ ፖለቲካ ካለ እዚህ ሀገር ውስጥ እና አለ ብዬ ስለማምንም መፈታት ያለበት በሽግግር ፍትህ ነው ብሎ የሽግግር ፍትህ አስቀምጧል። ይሄ ዓለም አቀፉና የተሻለው መፍትሄ ነው ብሎ አስቀምጧል። ሶስተኛውና የመጨረሻው ምንድን ነው? ከመንግስቱ ውጭ ያለ የታጠቀ ኃይልን የተመለከቱ የፕሪቶሪያ ስምምነቶችን የተመለከቱና ቀጣይ ምን እናድርግ የሚሉትና በኋላ
እነዛ እንመለስበታለን። ወደ አዳም ልመለስ። በተለይ እንደ ጋዜጠኛ አንደኛ በስራም ይመለከታል። ከዛ ውጭ ደግሞ ጋዜጠኛ ሌላውም አካል የህብረተሰቡ አካል እንደሆነም ሁሉ ህብረተሰቡ ውስጥ የምንሰማቸው ነገሮች አሉ። ቅድም ዳዊት የተወሰነ አንስቷል። እዚህ መግለጫው ላይ በሰፊው ተነስቷል። ህብረተሰቡ ውስጥ ያሉት ችግሮች ኢትዮጵያ ወደፊት እንዳትሻገርና እንዲያም ለሶስተኛ አካል ለጠላትም እስካሁን ድረስም እንድትጋለጥ ያደረጉ ጉዳዮችን ባለፉት 2 ዓመታት አሁንም እያየናቸው እነዛን ሁሉ የዳሰሰ ነው እና ከዛ አንጻር ኢትዮጵያ ካለችበት ችግር አንጻር እናንተ ከምንታዘበው ከአድማጭ ተመልካቾች ከምንሰማው አንጻር ይህንን ነገር ዳሶታል ብለህ ታስባለህ አንተና?
አዎ፣ እንግዲህ መግለጫው አሁን ቅድም ዳዊትም ሲነግረን እንደነበረው በነገራችን ላይ በጣም ረጅም መግለጫ ነው። ረጅም መግለጫ ነው። ብዙ ነገሮችን በውስጡ አካቷል። ብዙ ነገሮችንም ይዟል። እኔ የመጨረሻዋን ማሰሪያ አንቀጿን ማየት ፈልግ ያለሁና በንባብም እንደው ብላት ደስ ይለኛል። ጦርነት ሁላችንንም ያከስራል፣ ሰላም ሁላችንንም አትራፊ ያደርጋል። እኛ ከአባቶቻችን ስለ ጦርነት እየሰማን አደግን፣ ይበቃናል። በእኛ ትውልድ እንኳን ሁለትና ሶስት ከባባድ ጦርነቶች አልፈዋል። ለቀጣይ ትውልድ ግን ብልጽግናን እንጂ ቁስልን ማውረስ የለብንም። የኢትዮጵያን ዘመናዊ የፖለቲካ ቅኝት ለ50 ዓመት የበየነው የ1966 አብዮት ከተከሰተ ግማሽ ምዕተ ዓመት ሆኖታል። አዙሪቱ ያለቀቃቸው ግን አሁንም አሉ። ካለፈው ተምረን የራሳችንንና የዘመናችንን አውድ ተገንዝበን በራሳችን ቅኝትና አጀንዳ ወደፊት ልንራመድ ይገባል። የዚህ ትውልድ የ50 ዓመት አጀንዳ ዘላቂ ሰላምና ሁለንተናዊ ብልጽግና ነውና በሚል አንቀጽ ነበረ ሙሉ በሙሉ ያሰረው። ከላይ የመጡትን ቅድም ዳዊትም ሲናገራቸው የነበሩ ሀሳቦችን በሙሉ ተጠቅለው እዚህ ውስጥ ገብተው ትመለከታቸዋለህና ያለፉትን 50 ዓመታት እንግዲህ የካቲቱ አብዮት የፈነዳው የካቲት 1966 አብዮት የካቲት ላይ 50ኛ ዓመቱን አክብረንለት ነበርና የነበረው ከዛ ጊዜ ጀምሮ ወደዚህ በምትቆጥርበት ጊዜ በእርስ በርስም ይሁን በውጭ ወረራም ይሁን የተደረጉ ጦርነቶችን ስትከታተል ወይም ደግሞ ስትመለከት በዚች ሀገር ላይ ያመጡትን ዳፋ፣ በዚች ሀገር ላይ ደግሞ የፈጠሩትን በሰውም ላይ በንብረትም ላይ በታሪክም ላይ በብዙ ነገሮች ላይ የፈጠሩትን ነገር በምትመለከትበት ጊዜ አሁን ላይ ማብቂያ ካልተበጀላቸው በስተቀር ከዚህ በኋላም እንደሚቀጥሉ ነው ሊነግርህ የሚችለው የመጣንበት ታሪክ ማለት ነው።
በዚህ ትውልድ እንኳን ነው ያለው፣ በእኛ ትውልድ እንኳን በዚህ ትውልድ እንኳን ሁለት ሶስት ጦርነቶችን በዚህ የተነሳ አልፈናል ነው ያለው። እና እንግዲህ 1967 ወይም 68 69 ላይ ከሶማሊያ ጋር የተደረገውን ጦርነት እንደው የወራሪ ጦርነት ነው እንኳን ብለህ ብትመለከተው ህወሓትና የኤርትራው ፓርቲ ወይም ደግሞ አካል ያደርጉት የነበረው ጦርነት እንግዲህ ከ17 ዓመት በላይ የዘለቀ ነበር። በተለይ የኤርትራው ጦርነት ደግሞ ከዛም በላይ 30 ዓመትም የቆየ ነበረ። ከዛ በኋላ ደግሞ የባድመው ጦርነት 1990 ላይ የተጀመረው ደግሞ እጅግ በጣም አሰቃቂ ጦርነት ነበረ በወቅቱ የነበረው ማለት ነው። ከ100,000 በላይ ኢትዮጵያውያንና ኤርትራውያን የወደቁበት ነበረ ማለት ትችላለህ። እና አሁን ደግሞ 2013 በእኛ ደግሞ አሁን በቅርቡ በዘመናችን ከ3 ከ4 ዓመት በፊት ደግሞ የተደረገው ምናልባትም ከ500 ሺህ 600 ሺህ በላይ እንደሞቱበት የተለያዩ መረጃዎች ይናገራሉና እነዚህ ሁለት ሶስት ጦርነቶች እንኳን ቅድም ዳዊት ሲዘረዝራቸው የነበሩ ነገሮችን አትርፈውልናል። በነገራችን ላይ ጦርነት በሚመጣበት ጊዜ ወይም ደግሞ ጦርነት ሄዶ በሚያልፍበት ጊዜ በቃ አለፈ፣ ተከተተ፣ በቃ ብለህ የምትለው አይነት ነገር አይደለም። ሰሞኑን ዜና ለምሳሌ እየተከታተልኩኝ ነበር የነበረውና እዛ ትግራይ አካባቢ በተቀበሩ ፈንጂዎች ምክንያት ከ103 በላይ ሰዎች ሞተዋል የሚል ነገር እየሰማሁ ነበር የነበረው። እርሻ እንግዲህ ማረስ አትችልም ማለት ነው። ፈንጂ እየመጣ ያፈነዳሃል፣ እንደዚህ ያደርግሃል ማለት ነው። እንግዲህ በችላባይነት ተቀብሮ ሊሆን ይችላል፣ ወታደራዊ ዓላማ ተብሎ ተቀብሮ ሊሆን ይችላል። በማንኛውም መልኩ ብቻ ማለት ነው። ነገ ከነገ ወዲያ ደግሞ ሌላ ቦታም ይሄንን ነገር ትሰማለህ። ከዚህ በኋላ እንግዲህ የረጅም ጊዜ ነው።
ጠባሳው የረዥም ጊዜ ነው ማለት ነው።
ከዚህ በኋላ በኢኮኖሚም ላይ በስነ ልቦናም ላይ የሚያሳድረው ተጽዕኖ ራሱ በጣም ከባድ ነው። በዛ አካባቢ ላይ ሀብትህ ንብረትህ በሚወድምበት ጊዜ ወይም ደግሞ ሌሎችም ደግሞ ሰብአዊ ጥሰቶች በሚያጋጥሙ ጊዜ ሕሊና ውስጥ የሚቀመጠው ነገር ከአእምሮ ውስጥ ቶሎ የሚወጣ አይነት ነገር አይደለም። ቀጣዩ ትውልድም የሚወርሰው አይነት ነገር ነው። ቅድም በተደጋጋሚ ጊዜ ሲላት የነበረች ቃል አለች ዳዊት፣ ቂም በቀል የምትባለው ቃል ማለት ነች። ያቺ ነገር እያደር እያደር እንግዲህ ትላንት የነበረው ትውልድ አባቶችህ እንደዚህ አድርገው ነበር አይነት ነገር እያለ ነው አይደል? አሁን አንዳንድ ነገር የሚያደርገው። ስለዚህ ዛሬ ያለው ትውልድ ደግሞ አባቶችህ እንዲህ እያደረጉኝ ነበር ወደሚል ነገር ደግሞ ሊገባ ነው ማለት ነው። ስለዚህ የራሳችንን ዘመን መኖር ትተን አባቶቻችን እንዲህ ያደረጉን፣ አባቶቻችን እንደዚህ ያደረጉን እያልን ወደ መቆራቆስ ልንሄድ ነው ማለት ነው። እርግጥ ነው አባቶቻችን የጀግንነት ስራም ሰርተዋል እኮ። አድዋን እዚህ 128ኛ ዓመቱን ስናከብር ጀግኖች አባቶቻችን ታሪክ የሰሩበትን አድዋን ብለን ለኛ ብቻ አይደለም ለሌላውም ኩራት መሆኑን ጭምር አይተን እኮ አክብረናል። ሰሞኑን የሊቢያው ጠቅላይ ሚኒስትር መጥተው ነበርና የአበባ ጉንጉን በሚያስቀምጡበት ጊዜ የተናገሩትን ነገር እየተከታተልኩኝ ነበር የነበረውና እንግዲህ ሊቢያ ምንም እንኳን አረባዊ ሀገር ብትሆንም አፍሪካ ውስጥ ያለች ሀገር ነች። በተመሳሳይ ከኢትዮጵያ እኩል በጣሊያን እሷም እንደዚሁ ስትወረር ነበርና አድዋ እኛንም ጭምር ለነጻነት ያነቃነቀ ያነቃቃን ነበረ። የኢትዮጵያውያን ድል ብቻ ሳይሆን የጥቁር አፍሪካውያን ድል ብቻ ሳይሆን የመላው አፍሪካውያን ድል ነበር እያሉ ሲናገሩ ነበረ። ያ ድል የመጣው በማን ነው? በአባቶቻችን ነው። በጣም ብዙ መልካም ነገሮችን አድርገውልናል፣ አምጥተውልናል። በዛው መጠን ደግሞ አባቶቻችን ያደረጉትን ይህንን ነገር እያልን ደግሞ ዛሬ ቂም በቀል ይዘን ደግሞ ወደ መገዳደሉና ወደ ሌላው ነገር የምንሄድ ከሆነ ነገ ከነገ ወዲያም ይሄው ቁርሾ ነው ሊቀጥል የሚችለውና እኔ ይህንን መግለጫ ይህንን ነገር አሁን ላይ እናክትመው። በቃ 50 ዓመት ሞልቶታል። ከ50 ዓመት አይሻገር፣ 51ኛ ዓመት ውስጥ አይግባ። 51ኛው ዓመት ከተጀመረ ሀ ብለን ከጀመርነው ጀምሮ እስከ 100ኛው ዓመት እስኪ ስለ ብልጽግና ብቻ ስለ ልማት ብቻ የምናወራበት ይሁን የሚል ነገር ነው። ያንን ደግሞ በምኞት ብቻ ወይም በመግለጫ ብቻ የሚደረግ ነገር ሳይሆን ቅድም የተዘረዘሩ ነገሮች አሉ። ለምሳሌ የሀገራዊ ምክክር ኮሚሽን ተቋቁሟል። ስለ ሽግግር ፍትህ የጸደቀ ነገር አለ። ስለ ተሃድሶ ኮሚሽንም እንደዚሁም የተባለ ነገር አለ። የፕሪቶሪያዊ ሰላም ስምምነት ተፈርሟል። አተገባበሩም ያው ክትትል እየተደረገበት ነው ያለው፣ ወጣ ገባ አይነት ነገር ቢኖረውም ማለት ነው። ስለ ህወሓት ታጣቂዎች ከመንግስት ውጭ አሁንም ታጥቀው ስለሚንቀሳቀሱ ኃይሎች፣ ስለተፈናቀሉና መመለስ ስላለባቸው ሰዎች፣ ስለነዚህ ነገሮች ሁሉ ስራዎች እየተሰሩ ነው ያለውና እንደ ህዝብ ተባብረን እነዚህን ነገሮች አሁን እንስራቸውና በቃ እንቋጨው፣ ከዚህ በኋላ ስለ ልማት ብቻ እናውራ የሚል መልካም ነገር ያለበት መግለጫ ነው ብዬ አምናለሁ።
በኋላ ከማን ምን ይጠበቃል የሚለውና የቀጥታ የቀጣዩ ትኩረት አቅጣጫምና የመንግስትም እርምጃዎች ምን ሊሆኑ ይችላሉ እዚህ ላይም የተቀመጡ አሉ። ከሌሎችስ ምን ይጠበቃል የሚለውን እናነሳለን። ብዙ ነገሮችን አትቷል። እንግዲህ መግለጫው እንደ መፍትሄ ሀሳቡ ላይ ያስቀመጡ ትላልቅ ሶስት ጉዳዮች ቅድም ያነሳናቸው የምክክር ኮሚሽን አለ። በተለይ ካሉት ልዩነቶች አንጻር እነዛ ልዩነቶችን ፈተው በአንድነት ወደፊት የምንሻገርበት መንገድ አንዱን እሱን አስቀምጧል። ሌላ ደግሞ የሽግግር ፍትህን እዛ ላይ አስቀምጧል። ሌላ ደግሞ በታድሶ ኮሚሽን የሚፈቱ ቅድም ያነሳናቸው በእርቅም ሊፈቱ የሚገቡትን ሌሎችን ደግሞ መጠየቅ ያለባቸውን ሰው ደግሞ መጠየቅ በሚቻል መንገድ ቀጣይ እርምጃዎች ይሄንን አጠናክረን መሄድ እንችላለን ነው የሚባለው። እና ዳዊት ካንተ ልነሳውንም እና እነዛ ነገሮች ስናያቸው አሁን ከምክክር ኮሚሽን ጋር ተያይዞ ምክክር ኮሚሽኑ ተቋቁሞ ወደ ስራ ከገባ እንግዲህ ወደ 2 ዓመት እየሄደ ነው። ብዙ ስራዎች ተሰርተዋል። ግን አሁንም ህብረተሰቡ ውስጥ ከዛ ነገር ጋር ተያይዞ እንደ ሀሳብ የሚነሱ ነገሮች አሉ። ምናልባትም የቅድም ያነሳነው የምክክር ኮሚሽኑ ይሳካ ይሆን አይሳካ የሚለው ብዙ ሀሳቦችን ለባለሙያዎች እንተውና እነዛን እናንሳቸው። ከሽግግር ፍትህ ጋር ተያይዞም የኢትዮጵያ መንግስት እንግዲህ በተለይ ከሰሜኑ ጦርነት በኋላ በጦርነቱ ምክንያት ጋር ከሱ ጋር ተያይዞ የፈታቸው ሰዎችም አሉ። እነዛን ነገሮች ስናስባቸው ቅድም ያነሳናቸው ደግሞ ምንድነው ስሙ የታድሶ ኮሚሽንን ከዛ ጋር ተያይዞም የተጀመሩ ነገሮች አሉ። እነዛ ነገሮች ጅምራቸው ጥሩ ሆኖ ግን በመሀልም ደግሞ እንደ ጉድለት የሚታዩ ነገሮችም እነዛን ነገር እያነሳናቸው በቀሩን ሰዓቶች እነዛን ችግሮችን ፈተን ወደፊት ለመሄድ ያለው ሁኔታስ እውነት በእነዚህ ሶስቱ ሊፈታ ይችላል የኢትዮጵያ ችግር ብለን ማንሳት እንችላለን?
የመንግስት አቋም እና ነባራዊ ሁኔታ እና የሌሎች ሀገራትን በእንደዚህ አይነት መንገድ ያለፉበትን መንገድ ስታየው የምክክር ኮሚሽኑ የሚያስፈልገው ምክንያት እኮ በዚህ ሀገር ጉዳይ ላይ በሀገር ግንባታ ሂደት ውስጥ በነበረው እንቅስቃሴና ተሳትፎ ላይ ጥያቄ አለን፣ እንዲመለስልን የምንፈልገው ጥያቄ፣ እንዲከበርልን የምንፈልገው መብት፣ እንዲታወቅልን የምንፈልገው ጉዳት ወይም እንዲታወቅልን የምንፈልገው ጀግንነት አለ የሚሉ የህብረተሰብ ክፍሎች አሉ። ዞሮ ዞሮ ከዛሬ ግማሽ ምዕተ ዓመት ወይም ደግሞ ከ50 ዓመት በፊት ያለው የፖለቲካ እንቅስቃሴ መነሻ የነበረው የማህበረሰቡ ፖለቲካዊ እሳቤና የመንግስቱ መዋቅርና የመንግስቱ አካሄድ ላይ የነበራቸው የተለየ ጥያቄ ነው። ያን ጥያቄ ለመመለስ የተደረገው ጥረት በሙሉ ከ66ቱ አብዮት በሙሉ አሁን እስካለንበት ጊዜ ድረስ ብዙዎቹ በኃይልና በትጥቅ ትግል የመጡ ናቸው። ዞሮ ዞሮ አንድን ጥያቄ ለማስመለስ በትጥቅ ትግል የምትንቀሳቀስ ከሆነ የአሸናፊ ፖለቲካ ነው የሚጻፈው። የአሸናፊ ፖለቲካ ማለት ያሸነፈው ሰው ህጉን ይጽፈዋል ማለት ነው። ያ ያሸነፈው አካል ህጉን ጽፎ እስኪሸነፍ ይጠብቅና ያሸነፈውን አካል ሌላ ሰው ሲያሸንፈው እንደገና ሌላ ህግ ይጽፋል። በቃ የኛ ሀገር አካሄድ ይሄ ነው። ስለዚህ ከዚህ ለመውጣት መፍትሄው ምንድን ነው? እንድንነጋገርበት የምንፈልገው ጉዳይ ህገ መንግስቱ ነው? ሰንደቅ ዓላማው ነው? የክልል አወቃቀሩ ነው? የብሔር ብሔረሰቦች መብት ነው? ምንድን ነው መነጋገር የምንፈልገው በዚህ ሀገር ጉዳይ ላይ? ሁሉም ሰው ጠረጴዛ ላይ ያስቀምጠው። ይሄኛውን ጉዳይ ህዝቡ በዚህ ሀገር ላይ እንድነጋገርበት የምፈልገው ጉዳይ የምፈልገው አጀንዳ ይሄ ነው ብሎ ለምክክር ኮሚሽኑ ይሰጣል። ህዝቡ በየወረዳው ከቀበሌ ጀምሮ ወኪሎች አሉት። ወኪሎቹ እንደየውክልናቸው ይነጋገራሉ። መጨረሻ ላይ በዚህ ጉዳይ ላይ የህዝብ ወኪሎች በክልል ደረጃም በፌዴራል መንግስት ደረጃም ይነጋገሩና ይስማማሉ። በቃ 50 ዓመት ሲያጋድል የነበረውን ሀሳብ 5 ዓመት ቁጭ ብለህ ለምን 100 ዓመት አይሆንም ቁጭ ብለህ ብትነጋገርበት ቢያንስ ሞት አይኖርም። ከምክክር ኮሚሽኑ በኋላ የምክክር ኮሚሽኑ ላይ የምትደርስበት አንዱ ድምዳሜ የሚኖረው በቀል እና የመበደል ጥያቄ ነው አይደለም? እንደዚህ አይነት ጥያቄ ሊኖር የሚችለው ለዚህ መፍትሄ ሊሆን የሚችለው የሽግግር ፍትህ ነው። እንዲህ ሆኛለሁ፣ እንዲህ አድርጌያለሁ፣ እንዲህ ሆኛለሁ፣ በታሪክ እንዲህ ተፈጽሟል፣ እንዲህ ሆኗል የሚሉ ሰዎች አሉ አይደለ? ሰው ምን ይደረግ? የሽግግር ፍትህ ይኖረው። የሽግግር ፍትህ ማለት ምን ማለት ነው? የተበደሉት ይካሳሉ፣ የበደሉት ይቅርታ ይጠይቃሉ፣ የበደሉት የወንጀል ምርመራ ይከናወናል፣ ክስ ይመሰረትባቸዋል፣ እውነትን ማፈላለግ ይደረጋል። ምንድነው እውነታው የሚለው?
እዚህ ላይ ዳዊት አሁን እንደ መከራከሪያ የሚያቀርቡት ሰዎቹ አሁን የሽግግር ፍትህ ላይ አሁን ታነሳቸውን ይቅርታ የሚጠይቁ ሰዎች ካሉ እንዲጠየቁ እርምጃ እንዲወሰድባቸው የህግ ደግሞ ካለም እንደዛ ነው ካሳ ተብሎ የተደረገውን ነገርና ቢያንስ ከትግራይ ጦርነት በኋላ እንኳን ብናስባቸው ታስሮ የነበሩ ሰዎች በፕሪቶሪያ ስምምነት መነሻ በማንሳት የተፈቱ ሰዎችን እንኳን ስናስታውሳቸው ከዛም በኋላ ደግሞ በዛ ምክንያት ደግሞ የታሰሩ ሰዎችን ስናስባቸው ከህብረተሰቡ የሚነሳ ነገር አለ። እገሌ ለምን ታሰረ? ከዛም በኋላ ደግሞ ከተለቀቁ በኋላ ነው እገሌ ለምን ይለቀቃል ብለው የሚያለቅሱ ሰዎችም ይቅርታ ለቃሉ ግን እንደዚህ የሚያነሱት እንደ complain ወይም ደግሞ እንደ ቅሬታ የሚያነሱ ሰዎች ባሉበት ይሄንን ነገርስ ማሳካት ይቻላል የሚለውን ነው ብዙ ሰዎች የሚያነሱት። ይዘቱ እንደዚህ ቢሆንም
ያው የሽግግር ፍትህ ማለት ከአሁን በፊት በህግ ቁጥጥር ስር ውሎ የነበረ ሰውና በፖለቲካ ውሳኔ የሚሆን በህግ ሂደት የተለቀቀ ሰው ከሽግግር ፍትህ ውጭ ይሆናል ማለት አይደለም እኮ። የሽግግር ፍትሁ በየትኛውም ጊዜ ላይ ለተፈጸመው ጊዜ ኃላፊነት የሚወስደው አካል በህግ መሰረት የሚጠየቅበት፣ ይቅርታ የሚጠይቅበት ወይ የሚክስበት፣ የተበደለ ይቅርታ የሚጠይቅበትና የሚካስበት ስርዓት ይኖራል። ትናንት በህግ ቁጥጥር ስር ውሎ የነበረና ዛሬ የተለቀቀ ሰው ይሄ የሽግግር ፍትህ ሂደት ሲመሰረት አይጠየቅም ማለት አይደለም። የሚመለከተው ከሆነ ይጠየቃል። ስለዚህ የሚመለከተው ከሆነ ይቅርታ ይጠይቃል። የሚመለከተው ከሆነ በህግ ጉዳይ ይታያል። የሚመለከተው ከሆነ ምርመራ ይደረግበታል። የሚመለከተው ከሆነ ይቀጣል።
በዚህ በደል ውስጥ ያለፉ ሰዎች ደግሞ እንደሚመለከታቸው እንደየበደላቸው ሁኔታ ይቅርታ ይጠይቃሉ። ስለዚህ አሁን ምናልባት እንዳልከው ሰው የሚያስበው ገሌ ተፈቷል፣ ገሌ ተለቋል። አዎ ገሌ ተፈቷል፣ ገሌ ተለቋል፣ ምንም ጥያቄ የለውም። የታሰረ ሰው ለዘላለም የተለቀቀውም ሰው ለዘላለም አይደለም። ስለዚህ ይሆናል።
ፖሊሲው ስራ ላይ ከዋለ በኋላ እነዚህ አይነት ነገሮች ቢመጡ አሁን ቅሬታ አይነሳም?
ምንም ዞሮ ዞሮ እነዚህን ሰዎች የምትፈልጋቸውን ሰዎች በህጉ መሰረት አጣሪ ኮሚሽን ይቋቋማል። አጣሪው ያጣራል፣ የወንጀል ምርመራ ያከናውናል። ስለዚህ በዚህ ጉዳይ ላይ ተሳትፎ ያላቸውን ሰዎች ይለያል፣ ማንነታቸውን ይፋ ያደርጋል፣ በህግ ቁጥጥር ስር ይውላሉ። በዚህ ሀገር የሽግግር ፍትህ ውስጥ ለቀጣይ ትውልድ ቁርሾና ቂም በቀል መተላለፍ የለበትም ብለው ያምናሉ ተብሎ ስለሚታሰብ ቀርበው ይቅርታ መጠየቅ አለባቸው እኮ ይጠይቃሉ፣ መጠየቅ አለባቸው ይጠይቃሉ። እና የሽግግር ፍትሁ ከዚህ ጊዜ ይነሳ ተብሎ ከታመነበትና ከተወሰነበት ከዛ ጊዜ ጀምሮ ያለ የትኛውንም ሁኔታና የትኛውንም ግለሰብ መመልከት ይችላል እና ያን ያህል የተለየ ችግር የሚፈጥር አይመስለኝም። ሌላኛው የተሃድሶ ኮሚሽኑ፣ በነገራችን ላይ የተሃድሶ ኮሚሽኑ ውጤት ይኸውላችሁ ዝርዝሩን እዩትማ። መጀመሪያ ብሔራዊ አለመግባባት አለ። ብሔራዊ አለመግባባቱ መነሻው ቁርሾና ቂም በቀል ነው። ቁርሾና ቂም በቀልን ለማስመለስ በእኛ ሀገር ውስጥ የፖለቲካ ችግሮችን በጠመንጃ ጠይቆ ማስመለስ የሚባል ሂደት ውስጥ ገባ። በዚህ ምክንያት ታጣቂ ተፈጠረ። የተሃድሶ ኮሚሽኑ ምን እያለ ነው ያለው? ጥያቄያቸው ምንም ይሆን በጠመንጃ የፖለቲካ ጥያቄያችንን እናስመልሳለን ብለው የሚያስቡት ሰዎች መንግስት፣ የፌዴራል መንግስት እንደሚለው መንገዱ ትክክልና አዋጭ አይደለም። ስለዚህ ምን ይደረጉ? ይመለሱ። ሲመለሱ ምን ይደረጉ? ትጥቃቸውን ይፍቱ። ትጥቃቸውን ፈቶስ ተሃድሶ ይውሰዱ። ተሃድሶ የሚወስዱበት ተቋም አለ ወይ? አለ፣ የተሃድሶ ኮሚሽን የሚባል ሶስቱ ነው ብሎ ያስቀመጠው። ሌላው የዚህ መግለጫ በጣም ጥብቅ point የፕሪቶሪያው ሰላም ስምምነት ነው። ይሄ የፕሪቶሪያው የሰላም ስምምነት ያስገኛቸው ውጤቶች አሉ። ቢያንስ ቢያንስ አምስት ውጤቶችን መጥቀስ ይቻላል። አንደኛ፣ ጦርነትን በሰላም መቋጨት እንደሚቻል አሳይቷል። ሁለተኛው፣ ደም አፋሳሽ ግጭትን አስቁሟል። ከ2 ዓመት በፊት 2013 ላይ የተጀመረውና እስከ 2014 ድረስ የቀጠለው ግጭት፣ ደም አፋሳሽ ግጭት አሁን ቆሟል። ግጭቱ በመቆሙ ምክንያት ግጭቱ በተከሰተባቸው አካባቢዎች በአማራ፣ በአፋርና በትግራይ ክልል የመልሶ ማቋቋም ስራዎች ተጀምረዋል። ሰብአዊ ድጋፍ በሶስቱም ክልሎች በተለይም ደግሞ በትግራይ ክልል ላይ ያለምንም መሰናክል እንዲጓጓዝና እንዲደርስ አስችሏል። ሶስተኛው፣ መንግስት በሰላም ስምምነቱ ወቅት የገባቸው ግዴታዎች ነበሩት። በነገራችን ላይ እነዚህ የገባቸው ግዴታዎች በፕሪቶሪያው ስምምነትም ላይ የሰፈሩ ናቸው። የገባቸው ግዴታዎች ምንድን ናቸው? የመጀመሪያው የገባበት ግዴታ ያለምንም መቆራረጥ በአፋጣኝ የሰብአዊ እርዳታዎችን ማድረስ ነው። እየደረሰ ነው የሚገኘው። የተቋረጡ መሰረተ ልማቶችን መገንባትና ማስተካከል ነው። የቴሌኮም አገልግሎት፣ የባንክ አገልግሎት፣ የኤሌክትሪክ አገልግሎት ተጀምረዋል። ስለዚህ የፋይናንስና የኢኮኖሚ አገልግሎት። ሌላው በጀትን ነው። በጀትን በተመለከተ ለ2016 12.5 ቢሊየን ብር የትግራይ ብሔራዊ ክልላዊ መንግስት ጊዜያዊ መንግስት ካቀደው ውስጥ 74 75 በመቶውን የፌዴራል መንግስቱ ነው የሰጠው። ስለዚህ የፌዴራል መንግስቱ እነዚህ የገባባቸውን ውሎችና ስምምነቶች አክብሯል በፕሪቶሪያው ስምምነት መሰረት። የፕሪቶሪያው ስምምነት ሌላው ግዴታ ጥሎ የነበረው፣ በተለይም ደግሞ በህወሓት ላይ ጥሎ የነበረው ግዴታ ምንድን ነው? አንደኛ ከባድ እና የቡድን የጦር መሳሪያዎችን ማስረከብ ነው።
ስድስተኛው አንቀጽ
ሁለተኛው፣ አዎ፣ article 6 ላይ የተቀመጠው፣ እንደዚሁም ደግሞ ታጣቂዎችን መጀመሪያ ማሰናበት፣ በተሃድሶ ማሳለፍ፣ ወደ ህብረተሰቡ መቀላቀል ነው። DDR ተብሎ የተቀመጠው በእንግሊዝኛ ምህጻረ ቃል ማለት ነው።
DDR
እነዚህ ሶስተኛው ሌላው በየወሰን ይገባኛል ጥያቄ ባለባቸው አካባቢዎች በአማራና በትግራይ መካከል በዚህ አካባቢ ይኖሩ የነበሩና በግጭቱ ምክንያት የተፈናቀሉ ሰዎች ወደ መኖሪያ ቀያቸው እንዲመለሱ ማስቻል ነው። ከነዚህ ውስጥ ያልተፈጸመው የትኛው ነው? በመግለጫው ላይ እንደተቀመጠው፣ በህገ መንግስቱ ላይ እንደተቀመጠው፣ በፕሪቶሪያው ስምምነትም ላይ እንደተቀመጠው የፕሪቶሪያው ስምምነት አንቀጽ 2 ላይ የተቀመጠው ነገር ምንድን ነው? የሀገሪቱን ሉዓላዊነትና የግዛት አንድነት ማክበር ይገባል ነው የሚለው። ሁለተኛው ሌላ article ላይ የተቀመጠው በሀገሪቱ ውስጥ ሊኖር የሚችለው የመከላከያ ሰራዊት ወይም የታጠቀ ኃይል አንድ ኃይል ነው።
መከላከያ
እሱም መከላከያ ሰራዊት ነው። ይሄ በህገ መንግስቱ ላይ የተቀመጠ ነው። የፌዴራል መንግስቱ መግለጫ ላይ ምንድን ነው ያለው? በህገ መንግስቱ እንደተቀመጠው በሀገሪቱ ውስጥ ሊኖር የሚችለው የታጠቀ ኃይል የፌዴራል መንግስቱ ኃይል ሲሆን የመንግስት ብቸኛ መብትም ኃይልን በበላይነትና በብቸኝነት የመጠቀም ነው ይላል። ይሄ እንዲከበር ይፈልጋል ብሎ አስቀምጧል። በዚህ መግለጫ የፌዴራል መንግስቱ ምንድን ነው እያለ ያለው? በፕሪቶሪያው ስምምነትና በህገ መንግስቱ መሰረት ህወሓት ታጣቂዎቹን ትጥቅ አስፈትቶ ተሃድሶ አስገብቶ ወደ ማህበረሰቡ እንዲቀላቀሉ ያድርግ ነው። ይሄኛውን ግልጽ አድርጎ የፌዴራል መንግስቱ አስቀምጧል። ሁለተኛው ያስቀመጠው ምንድን ነው? የማንነትና የወሰን አስተዳደር ጥያቄ ባለባቸው አካባቢዎች ላይ ተፈናቃዮች ወደ ይዞታቸው መኖር መመለስ አለባቸው። ይሄ አንደኛ ህገ መንግስታዊ መብታቸው ነው። ሁለተኛ በስምምነቱ ላይ ተቀምጧል። ሶስተኛው የፌዴራል መንግስቱ ማሟላት የሚገባውን ነገሮች በሙሉ አሟልቶ ቀሪዎቹን ስራዎች ግን ይቀጥላሉ። የፌዴራል መንግስቱ ማስጠንቀቂያ ያለው እዚህ ላይ ነው። በመግለጫው ላይ ምንድን ነው ያለው? ቅድም አዳምም አንስቶታል። ካለፈው ስህተታችን ካልተማርን ከዚህ በኋላ የሚከተለው ነገር ከባለፈው የባሰ ሊሆን ይችላል። ይሄ ማለት ሁለቱም ኃይሎች ለገቡበት ስምምነት መገዛት አለባቸው። የገቡበትን ስምምነት እንዲያከብሩ በዝርዝር የተቀመጠ ነገር አለ። ስለዚህ ምንድን ነው የቀረው? የፌዴራል መንግስቱ እንደሚለው የተቀመጠው ነገር ትጥቅ ማስፈታት። በነገራችን ላይ ትጥቅ ማስፈታት የሚለው ከዚህ ስምምነት በኋላ ይላል። የሁለቱ ኃይሎች የጦር መሪዎች ተገናኝተው በሚያወጡት ዝርዝር መሰረት ከተስማሙበት በኋላ ሲቆጠር በ30 ቀን ውስጥ የነፍስ ወከፍ ትጥቆች መረከብ አለባቸው። ታጣቂዎችም ደግሞ ከህብረተሰቡ ጋር መቀላቀል አለባቸው። የተሃድሶ ኮሚሽን አንዱ ስራ ይሄ ነው ያስቀመጠው። ስለዚህ የፌዴራል መንግስቱ ይሄ ነው። ቀጣይ እርምጃ ምንድን ነው ያለ ፌዴራል መንግስቱ? አንደኛ እንደ ሀገር የሚኖረው አንድ የመከላከያ ሰራዊት ብቻ ነው። ይሄ ቶሎ መተግበር አለበት። ሁለተኛ ክልሎች ከመደበኛ ፖሊስና ከሚሊሻ ያለፈ የተደራጀ ሰራዊት ሊኖራቸው አይችልም። ይሄ ለማንኛውም ክልል ነው። ሶስተኛው ትጥቅ መፍታትና ተያያዥ ሂደቶች በኮሚሽኑ እቅድ መሰረት ነው ይላል፣ በፍጥነት መፈጸም አለባቸው። ይሄ ቀጣይ እርምጃ ነው። ይሄም ሆኖ በአማራ ክልል በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን በተመለከተ አሁንም በሩ ለሰላም ክፍት ነው፣ እንነጋገር፣ ችግሮቻችንን በንግግር እንፍታ የሚል ቀጣይ እርምጃዎችን አስቀምጡ። ስለዚህ የፌዴራል መንግስቱ ቅድምም ብያለሁ፣ ማሳወቅ፣ ማስጠንቀቅ፣ ማባበል እና ቀጣይ እርምጃው ምን እንደሆነ ማሳወቅ ነው። ይሄ መግለጫ እንደ ሌላው ጊዜ አይነት መግለጫ አይደለም፣ ጠንከር ያለ ነው። ሁለተኛ የዚህን ሀገር የ50 ዓመት ችግር ልንፈታ የምንችልበት ሂደቶች ተጀምረዋል፣ እንቅስቃሴዎችም አሉ፣ ግን መሳተፍ አለባቸው። የመጨረሻው መልእክቱ ነው። የፌዴራል መንግስቱ በዚህ መግለጫ መልእክቱ ሶስት ናቸው። አንደኛ ሀገራዊ አንድነታችንን በምክክር በሽግግር ፍትህ እንፍታ እና ሀገራዊ አንድነት እንፍጠር። ሶስተኛ ብሔራዊ መግባባትን እናምጣ፣ ለብሔራዊ መግባባት እንመካከር፣ የተበደለ ይካሳል፣ ያጠፋ ይጠየቃል፣ በሽግግር ፍትህ እንለፍ። ሶስተኛው የዚሁ የመጨረሻ ግብ ሰላም፣ መረጋጋትና የኢኮኖሚ እድገት ነው። በቃ ሀገር ሁነህ እንድትቆም ከፈለክ ይሄ ሶስት ነገር ያስፈልጋል። የመግለጫው የመጨረሻው ግብ እንደዚህ ነው። ህዝቡም ራሱ መንግስትም የፖለቲካ ኃይሎችም የታጠቁትም ሌሎችም በኢትዮጵያ ጉዳይ ላይ የሚመለከታቸው ኢትዮጵያውያን በሙሉ እነዚህ ሶስት ነገሮች እንዲሳኩ እንዲሰሩ ጥሪ ያቀረበበትና ነገር ግን ህግና ስርዓትን መሰረት አድርጎ የሚያከናውናቸው እርምጃዎች ምን አይነት መሰረት እንዳለባቸው ያሳወቀበት፣ ያስጠነቀቀበትና ቀጣይ እርምጃዎችን የገለጸበትና ጥሪ ያስተላለፈበት ነው።
አዳም እዚህ ላይ የተወሰነ ነገር ትጨምራለህ። በተለይ መንግስት በዚህ መግለጫ በደንብ ያየበትና ብዙን ጊዜ እኛ እንደ ግልም ፓርቲዎችንም ስናነሳቸው ከግለሰብ አንጻር ነው የሚያዩትና መንግስት ሀገር የሚመራ መንግስት ደግሞ እንደ ኢትዮጵያ ያለች 120 ሚሊዮን ህዝብ ያለበት፣ 120 ጸባይ አለ፣ አመል አለ፣ 120 ሚሊዮን ጥያቄ አለ፣ ፍላጎቶች አሉ። ያንን ባማከለ መንገድ ነው እንግዲህ መንግስት እርምጃ የሚወስደው የሚያደርገውም ነገር የሚያደርገውና ብዙ ጊዜ እዚህ ላይ መንግስትም መግለጫ እንትኑ ያነሳው ብዙ ጊዜ እንደ ማባበል ዳዊት ቅድም ያለውና ነገሮችን በሆደ ሰፊነት ማየትን እንደ ፍራቻ መታየት ያለበትም ብሎ ያነሳው ነገር አለ። ምክንያቱም ትናንሽ ነገሮችን አንተ ስታስባቸው ሁልጊዜ 120 ጥያቄ ቢነሳ 120 ጥያቄዎችን ሚሊዮን ጥያቄዎችን የምመልስበት መንገድ የለም። አንዳንዶቹን በትዕግስት የምታልፍበት ነገር አለ። ምክንያቱም ሀገራዊ አንድነቱን ከመጠበቅም አንጻር ነገሮች ይሻሻላል በሚል አንጻርና እነዚህ አይነት ሰዎች አሁን ከግለሰብም እናያለን ከሌሎችም እናስባቸዋለን እና መንግስት ያ ነገር እንደ ፍራቻ እንዳይቆጠርብኝ ቀጣይ ነገሮች ይህንን ለማስተካከል የምወስደው እርምጃዎች ምናምኖች አሉ ብሎ የተነሱ ነገሮች አሉና እነዚህንስ እንዴት አያቸው የሚለው ከቅድሙ ላይ የምትጨምር ነገር ካለ።
እንግዲህ እንደ መጨረሻ ሀሳብ ሲቀርብ አማራጮች አሉ። አንደኛው ሀገራዊ ምክክር ኮሚሽኑ ነው፣ የሽግግር ፍትህ ነው፣ የተሃድሶ ኮሚሽን ስራ ነው። ከዚህ የሚወጣ ብዙም ነገር ያለ አይመስልም ዝም ብለህ ስታየው ማለት ነው። የደረሰውንም ጉዳት እንዴት እንካሰው፣ ወደፊት እንዳይደርስ እንዴት እናድርግ፣ mitigation ኑ ምን ይሁን የሚሉ ነገሮችንም ስታነሳ ከነዚህ ከሶስቱ ነገሮች የሚወጡ አይደሉም ብለህ ነው የምትወስደው። ቢወጡ እንኳን በጣም ጥቃቅን የሆኑ ነገሮች ናቸው። እነሱ ደግሞ በሌላ መንገድ ሊታዩ የሚችሉ አይነት ነገሮች ሊሆኑ ይችላሉ። አንዳንድ ጊዜ ያው እንዳልከው እንደ ቁጥራችን፣ እንደ መልካችን፣ እንደ ጸባያችን፣ ፍላጎታችንም በጣም ብዙ ነው ሊሆን የሚችለው። ሁሉ ነገር በቃ እንደዚህ እንዲሆን የሚፈልግ አካል አለ፣ እንደዛ ደግሞ እንዲሆን የሚፈልግ አካል አለ። መንግስት ሆነ በምትቀመጥበት ጊዜ አሁን ያለው መንግስትም ይሁን እኔ እናንተም መንግስት ሆነን እንቀመጥ፣ Somebody መጥቶ መንግስት ሆኖ ይቀመጥ፣ ሊያደርግ የሚችለው ነገር ተመሳሳይ ነው። እንደው አቀራረቡ ትንሽ ይለይ እንደሆነ ካልሆነ በስተቀር ማለት ነው። እነዚህ ነገሮች እኮ በኃይል መጨፍለቅ እኮ ትችላለህ እኮ። በኃይል ጨፍልቀህ ሁሉ ነገር ከዜሮ መጀመር ትችላለህ። ለምሳሌ 66 ላይ አብዮት በሚፈነዳበት ጊዜ ከስርዓተ ትምህርት ጀምሮ፣ ከመማሪያ መጽሐፍት ጀምሮ ወታደራዊ መንግስት ወደ ህብረተሰባዊነት ወይም ወደ ሶሻሊዝም ሙሉ በሙሉ ቀየራቸው። በዛ ሂደት ውስጥ የነበሩ ነገሮች በሙሉ ፊውዳሊዝም ምናምን ምናምን ነገር እየተባሉ ብዙ ነገሮች እንዲቀሩና እንዲፈርሱ ተደረጉ። መልካም የሆኑም ያልሆኑትም ነገሮች ማለት ነው። ሀገሪቱ እንደገና ሀ ብላ እንደ አዲስ ተወልዳ በቃ ሶሻሊዝም ምናምን ምናምን እየተባለ እየተዘመረ መስቀል አደባባይ ምናምን በቃ እንደዚህ እንደዚህ ነገር ተጀመረ። ልክ ከ17 ዓመት በኋላ 83 ተመጣ። 83 ደግሞ በሚመጣበት ጊዜ ሐውልቶችን ከማፍረስ፣ ባነሮችን ከመቅደድ፣ የሆኑ አርማዎችን ከማጥፋት ጀምሮ ሁሉም ነገር ይሄ የሶሻሊዝም ነገር በሙሉ እንዳለ እንዲወገድ ተደረገና አዲስ የሆነ ስርዓት እንዲተከል ተደረገ። 1983 ላይ ኢትዮጵያ እንደገና ተወለደችና ሀ ብላ እንደገና ማደግ ጀመረች። ከዛ በኋላ 2010 ላይ ደግሞ ተመጣ። አሁን የተለመደው አካሄድን እንሂድ ከተባለ 2010 ላይ የመጣው መንግስት ምን ማድረግ መቻል አለበት? ሁሉን ነገር እንዳለ አፈራርሶ ህገ መንግስቱንም ሌላውንም ሌላውንም ይሄ ፌዴራሊዝሙንም ሁሉንም የምትለውን ነገር አፈራርሶ በቃ በዛ በፈረሰው ነገር ላይ አዲስ ነገር መትከል መቻል አለበት ብለው የሚያስቡና የሚፈልጉ ወገኖች አሉ። ያን ማድረግ ይቻል ይሆናል፣ ግን ብዙ ዋጋ እንደገና ያስከፍላል። እንደገና ተወልዶ ዳዴ ብሎ የማደግ ያህል ነው የሚሆነው። ባለፉት ጊዜያት የሰራናቸው መልካም ነገሮች በሙሉ እንዳለ በዜሮ ነው ሊባዙ የሚችሉት። ይሄስ መንግስት ዘላለም ወይ ነው የሚኖረው ብትለኝ አይደለም። ሌላ ደግሞ በሚመጣበት ጊዜ እያፈረስን እየቀጠልን እያፈረስን እየወለድን ብንሄድ መቼም ቢሆን የማናድግ፣ ሀገራት በሙሉ ትተውን የሚሄዱ፣ እንበልጣቸው የነበሩ ሀገራት በሙሉ አሁን በእድገት ደረጃ በልጠውን ድሃ ሆነን የምንቀር ሰዎች ነን እንሆን የነበረው። ስለዚህ ያንን አካሄድ እስኪ እንቁረጠው፣ እዚህ ላይ ይብቃ። ስለዚህ በንጉሱ ዘመን ከነበረው መልካም ነገር እንውሰድ፣ በወታደራዊ መንግስትም ከነበረው መልካም ነገር እንውሰድ፣ በኢህአዴግም ዘመን ከነበረው መልካም ነገር እንውሰድ። ሌሎቹን ነገሮች ደግሞ እንዝጋቸው፣ ቁርሾዎቹን እንዝጋቸው፣ አዳዲስ ነገሮችን እንጨምርና እንሂድ የሚል አካሄድ ነው። ይሄ አካሄድ በራሱ አዲስ የሆነ paradigm ነው። ይሄ paradigm shift የምትለው ነገር አለ አይደለ? አዲስ አካሄድ ነው። በኢትዮጵያ ፖለቲካ ውስጥ አልለመድነው። የድሮውን ቀብረህ በመቃብሩ ላይ አዲስ ነገር መተካት ነው እንጂ የድሮውን ነገር ሳትቀብር ከሱ ጋር አብረህ እየኖርክ ያንን እንትን አልተለመደም። አዲስ paradigm ነው። አንዱ ምናልባት ያልለመድነውና አዲስ የሆነብን ነገርም ይሄ ነው የሚል እምነቱ አለኝ። በባህላችንም ጠላታችን ብለን የምንለውን አካል ገለን ቀብረን አፈር ጭነን በአፈሩ ራሱ አንተማመንም፣ ድንጋይ ላዩ ላይ አድርገንበት ወይ ዛፍ አብቀለንበት ምናምን ካልሆነ በስተቀር አንዳንዴም መጥተው መጣ ብለን እያየ ነው ተነስቷል አልተነሳም እየጎበኘ ነው ካልሆነ በስተቀር እንደዚህ አይነት ነገር ተቻችለ እርቅ አውርደ አልተለመደም በፖለቲካ ባህላችን ውስጥም ማለት ነው። ይሄም ነገር የራሱ የሆነ ቁርሾ አለው። ለምሳሌ እውነት ነው የተፈቱ ሰዎች በሚፈቱበት ጊዜ ጉዳቱ የደረሰባቸው ሰዎች በውስጣቸው የሚያማቸው ነገር ሊኖር ይችላል። እውነት ነው፣ አንክደው። በእኛም ላይ ቢደርስ በእኔም ላይ በአንተም ላይ በሁላችንም ላይ ቢደርስ የምናየው አይነት ነገር ነው። ግን ህመማችንን ችለንም ቢሆን መጎዳታችን recognize ከተደረገ የጎዱን አካላት ደግሞ አንድ ቀንም ይሁን 10 ዓመትም ይሁን ተጠያቂ ከተደረጉ ያንን ነገር በቃ ፍትህ እንዳገኘን ቆጥረን ነው እኛም ይቅርታ ሰጥተን የምንቀጥል ካልሆነ በስተቀር መቀጠል አንችልም። የሩዋንዳው ፕሬዝዳንት ፖል ካጋሜ ሰሞኑን ንግግር እያደረጉ ነበርና እንዴት ይህንን የሽግግር ዘመን እንዳለፉት ይናገሩ ነበር። አጋጣሚ የ1994ቱ የሩዋንዳው ጭፍጨፋ ከተካሄደ ከጥቂት ዓመታት በኋላ የኢትዮጵያ መከላከያ ሰራዊት እንግዲህ ገብቶ ነበር እና ከጥቂት ዓመታት በኋላ የሩዋንዳ አሰልጣኞች መጥተው ነበር፣ ወደ ኢትዮጵያ መጥተው ነበር ወታደራዊ ስልጠናን ለመውሰድ ማለት ነው። እነሱን የማግኘት አጋጣሚው ነበረኝ፣ ከነሱ ጋር አብሮ የመስራት በለው አጋጣሚው ነበረኝ እና ሁቱዎችም ቱትሲዎችም ናቸው አንድ ላይ መጥተው የነበረው፣ ገዳይም ተገዳይም ማለት ነው። ገዳይም ተገዳይም በእርግጥ በመልክ ተለያቸዋለህ። የትኛው ነው ሁቱ የትኛው ነው ቱትሲ አይነት ነገር ተለያቸዋለህ። እኛ ጋር መጥተው በሚሰለጥኑበት ጊዜ እናወራቸው ነበር እና በሚገርም ሁኔታ እዛው ከሚሰለጥኑት መካከል የሞተበትም አለ፣ ያን የሞተበት ዘመዱን ደግሞ የገደለም ደግሞ አለ። አብሮ ግን ወታደር ሆኖ ለሩዋንዳ እየሰለጠኑ ነበረ። Just እንትን ብየዋለሁ፣ አዎ ይቅር ብየዋለሁ፣ በቃ ይቅር ብየዋለሁ ብሎ ነው እንትን ያለው።
ሀገር ነውና።
ያኛውም ደግሞ በቃ ይቅርታ እንደተደረገለት ግን በደሉን ሁሉ ጊዜ እንደማይረሳው፣ ያም በደሉን ለማካካስ ሀገሩ ሩዋንዳን በመጥቀም እንደሚያካክስ ነበር ያስብ የነበረውና እዚህ ሀገር አመት 2 ዓመት እየሰለጠኑ ነበር ሄደው የነበረው። ሩዋንዳ በነገራችን ላይ አሁን በአፍሪካ ደረጃ ሶስተኛው አራተኛው በጣም እያደገች ያለች ሀገር ነች። ከ14 ሚሊዮን ህዝብ በላይ ነው ያላት። ያኔ 3 4 ሚሊዮን ህዝብ የነበራት ማለት ነው። በጣም በጣም እያደገች ነች። በተለይ ከቱሪዝሙ አኳያ በጣም የለማች ነች። ኪጋሊንን በምትመለከታት ጊዜ ማለት ነው ጽዱ ነች።
ጽዱም ናት።
ሰሞኑን በሚያከብሩበት ጊዜም ይህንን በሚያስቡበትም ጊዜም ፖል ካጋሜም ይህንን ነበር ሲናገሩ የነበረው። ለሌሎች አፍሪካውያንም ትምህርት መሆን እንፈልጋለን ሲሉ ነበር። ለሌሎች አፍሪካውያንም ይህንን ነገር ማስተማር እንፈልጋለን እያሉ ነበርና ይህንን ነገር ቢያመን እንኳን ካልተቀበልነው በስተቀር ለልጆቻችንም ይህንን ነው የምናስተላልፈው። እኔ ያለሁበትን እኔ ያለፍኩበትን ነገር እኔ ልጆቼ እንዲያልፉበት አልፈልግም። Personally አልፈልግም። ምንም ቂምም በቀልም ምንም ነገር ለልጆቼ ማስተላለፍ አልፈልግም። አእምሯቸው ተመርዞ ነው የሚያድጉት። እከሌ የሚባለው ብሔር፣ እከሌ የሚባለው ሃይማኖት፣ እከሌ የሚባለው ግለሰብ እንደዚህ አድርጎሃል፣ ዘርህን አንተን እንዲህ እንዲህ አድርጎሃል ካልኩት ለልጄ ውስጡ መርዝ ነው የተከልኩት። ያንን መርዝ ነው በውስጡ እየያዘ የሚያድገው። ፈጠራን አይደለም በውስጡ እየያዘ የሚያድገው። ቴክኖሎጂ ማሻሻልን አይደለም። እንዴት የሕክምና ሊቅ ሆኖ ለበሽታዎች መድኃኒት ማግኘት እንዳለበት አይደለም የሚያስበው። እንዴት ያንን ጠላቱን ሊበቀል እንደሚችል ነው የሚያስበው። እየጎዳሁት ነው ያለሁት። እዚህም ላይ በተቀመጠው መሰረት ለምሳሌ እንደ አግባብነቱ የወንጀል ምርመራና ክስ ይኖራል እኮ፣ አይኖርም አይደለም የተባለው እኮ። ተጠያቂነቱ እኮ አለ እኮ፣ አለ እኮ። ዝም ብለህ ሲጨፈጭፍ ሲገድል ሲዘርፍ ምናምን የነበረውን ሰው እኮ በሙሉ ዝም ብለህ እንደዚህ እንደ ጸበል እየረጨ በቃ ይቅር ተብለሃል ሂድ አይነት ነገር እኮ አይደለም፣ አይደለም። እንደ አግባብነቱ የወንጀል ምርመራና ክስ አለ፣ እውነትን ማፈላለግ አለ፣ እርቅ አለ። በቅድመ ሁኔታ ላይ የተመሰረተ ደግሞ ምህረት አለ። በቅድመ ሁኔታ ላይ የተመሰረተ maybe እኔ ከሆንኩ የበደልኩ ቅድመ ሁኔታው አንተ እኔ ምህረት እንዳገኝ ፈቃደኛ መሆንም ሊሆን እኮ ይችላል። በድያለሁ ይድነቅ፣ አንተንም ዘመዶችህንም በድያለሁ። ከዚህ በኋላ ግን አንተንም ዘመዶችህንም እየካስኩኝ መኖር እፈልጋለሁ። ስለበደልኩት በደል ይቅርታ አድርግልኝ። አሁን ግን ምህረት እንዳገኝ ምህረት አሰጠኝ ብልህ እኮ በቃ አለቀ እኮ በቃ። እኔ እዚህ ጋር ተሸነፍኩኝ፣ አንተ ደግሞ እዚህ ጋር ፍትህ አገኘ። ከእኔ 10 ዓመት 20 ዓመት 30 ዓመት እስር ቤት ውስጥ መበስበስ ምን የምታገኘው ጥቅም አለ?
ስለዚህ በሁለቱም በኩል አሸናፊ ይሆናሉ ነው።
ምን ሁለቱም በኩል አሸናፊ እንሆናለን። አንተ ደግሞ ምህረት ካረክልኝ ይቅርታ ካደረክልኝ እኔ ምን ያህል ነው ከዚህ በኋላ አንተን እያከበርኩ ልኖር የምችለው? ይሄንን ስታስበው በጀርመኖችም ዘንድ የተደረገው ይኸው ነው። በሩዋንዳዎችም ዘንድ የተደረገው ይኸው ነው። ወደ ሩሲያም ስትሄድ የተደረገው ይኸው ነው። ወደ ሌሎቹም ሀገራት በምትሄድበት ጊዜ የተደረገው ይኸው ነው። የሌሎቹን ሀገራት ልምድን በምንወስድበት ጊዜ ማለት ነው። ወደ ኢትዮጵያ ደግሞ ስትመጣ በእምነት በኩል በክርስትናውም በእስልምናውም ብዙ ህዝብ ነው አይደል ያለን። Poll እኮ በሚሰራበት ጊዜ ከኢትዮጵያ ህዝብ 90% እኮ አማኝ ነው ነው የሚለው፣ either ክርስትናውን ወይም እስልምናውን። የሁለቱም እምነቶች ቅዱስ ቁርአኑም መጽሐፍ ቅዱሱም ደግሞ የመጀመሪያም የመጨረሻም ነገራቸው ደግሞ እርቅ ነው፣ ሰላም ነው፣ ይቅር ማለት ነው።
እርቅ፣ ሰላም።
በቃ ይቅር ካላልክ በስተቀር አንተ እምነት የለህም አይነት ነው የሚሉ ሁለቱም። ስለዚህ ከዚህ አኳያ ስንመለከተው ከጊዜያዊ ስሜቶች ከጊዜያዊ ነገሮች ይልቅ ዘለቄታውን የወደፊቱን የልጆቻችንን የምናስብ ከሆነ ከዚህ በኋላ 66 ዓመት እኔ እንትኑን documentary ውን እየሰራሁት ነበርና 66 ዓመት የመጣንበትን ነገር እያሰብኩት ነበርና እንደው ምን ነክቶን ነው አይነት ነገር ማለት ነው።
50 ዓመት 66 ጀምረዋል።
50 ዓመት አዎ፣ ከ66 ጀምሮ እዚህ 50 ዓመት ስሰራው ነበርና
ግን አንድ ዝም ብዬ እንደ አንድ ተራ ግለሰብ ሆኜ ሳስበው ችግራችንን ተመካክረን በደላችንን ይቅር ተባብለንና ካሳ ተሰጣተን ለመገዳደል ያነገብነውን ጠመንጃ አውርደን እንኑር። ከዚህ ውጭ ለዚህ ሀገር ግን መፍትሄ አለ
ምንም የለም።
ማለት አንመካከርም መፍትሄ ይሆናል ወይ? በህግ ታይቀን በደላችን ታውቆ የበደልነውም ተነግሮ ይቅር ተባብለን ከአሁን በፊት የተገዳደልንበት ጠመንጃ አሁንም እንዳንገዳደል አውርደን እንሻገር። በቃ የሽግግር ፍትህ ማለት ነው። እኔም ዝም ብዬ አንዳንዴ ቁጭ ሳስበው እንደ ሀገር ለመቀጠል እንደ ሰው ለመኖር ከዚህ ውጭ መፍትሄ አለው ወይ? ሳውዝ አፍሪካ እንደዛ በአፓርታይድ ስርዓት የነበረባቸውን ችግር በዚህ መንገድ አይደለም ወይ ያለፉት? ሩዋንዳ ያን መጨፋጨፍ በእንደዚህ አይነት መንገድ አይደለም ወይ ያለፉት? የኛ ችግርስ ከነዚህ ሀገራቶች የሚመሳሰልበት መልኮች የላቸውም ወይ? ስለዚህ እኔ የምለው ምንድነው ይሄ ሀሳብ ማንም ሊያመነጨው ይችላል። ማለት ሀሳቡን ያመነጨውን ሰው ልትደግፈውም ልትቃወመውም ትችላለህ። ግን ሀሳቡ ላይ ነው ማተኮር ያለብህ። ሀሳቡ ይጠቅመኛል አይጠቅመኝም ወይ ነው አይደለ? ሀሳቡ የኔን ፍላጎት እና የሌላ አካል ፍላጎትን ያሟላል ወይ ነው። እና ምክክር፣ የሽግግር ፍትህ፣ ጠመንጃ እናውርድ፣ ሰላም እናስፍን። ይሄ እኮ ነው step ኡ። ምን አለ ከዚህ ውጭ ሌላ አማራጭ?
በነገራችን ላይ ወደ ሀገር ስለመጣ እንጂ እነዚህ ሁሉ እኮ መሰረቶች አሉን አይደል? እኛ በእርቅ ስናነሳ ማህበረሰብ ውስጥ ያለውን እኮ የተገዳደለው እስከሚዛመድ ድረስ የሚሄድበት የህብረተሰቡ እሴት አለ። ውይይቶች እንኳ አሉ አይደል? ወደ ላይ ከፍ ቢሉ እኮ ምንም ነገር እንትን የማይሳካ ነገር የለም። የሌሎችን ስናይ ሩዋንዳን ራሳችን ሂደን እንዴት እነሱ እንዳስታረቅንና ራሳችን እንዴት ሚና እንደተወጣ እናስታውሳለን። ከኛ በኋላ የመጡትን ሀገራት የጀርመንንም ብናነሳው በታሪክም ብናይ በእሴትም ብናይ እኮ ኢትዮጵያውያን ይቀድማሉ አይደል የሚባለው። እነሱ እንደዚህ ችግራቸውን ከፈቱ ለኢትዮጵያውያንስ የሚሳን ነገር አለው የሚለውን ነገር ስናስብ ብዙም የሚከብደን ነገር አይመስለኝም። ስለዚህ ይህንን ነገር ስናየው አጫጭር ደቂቃ ልስጣችሁና ወደሚቀጥለው ሀሳብ ለመሄድ ከማንስ ምን ይጠበቃል የሚለውን እናንሳና አዳም አጠቃላይ ከማን ምን ይጠበቃል የምትለውን አጠር አድርገህ 2 ደቂቃ ልስጥ።
እሺ፣ ከሚዲያ ልጀምር። እንደዚህ አይነት ውይይቶችን ደጋግመን ማድረግ መቻል አለብን። ምናልባትም ጋዜጠኞች ብቻ ሳይሆኑ፣ የፖለቲካ ፓርቲዎች ብቻ ሳይሆኑ ከህብረተሰቡም ክፍሎችም እንደዚሁ እያመጣን የህብረተሰቡንም ሀሳብ መቀበል መቻል አለብን የሚለው ነገር በውስጤ አለ። ሌላው ትልቁ ኃላፊነት የሃይማኖት አባቶች ወይም የእምነት ተቋማት ይመስለኛል። እንደ አጠቃላይ ይሄ ነገር አንዳንድ ጊዜ ወደ እምነት ተቋማት ውስጥም ገብቶ ልትመለከተው ትችላለህ። ፈዋሽ መሆን የሚገባቸው ተቋማት ራሳቸው መፈወስ የሚፈልጉበት አጋጣሚዎች ሊኖሩ ይችላሉ። እንደዛም ሆኖ ግን አብዛኞቹ ግን አሁንም በየቀኑ ስብከቶቻቸው ስለ እርቅ ነው፣ ስለ ሰላም ነው፣ ይቅር ስለ መባባል ነው እና እነሱ ትልቅ ተጽዕኖ መፍጠር የሚችሉ ይመስለኛል። ተጽዕኖ ፈጣሪ የሆኑ ሰዎችም እንደዚሁ ትልቅ ተጽዕኖ መፍጠር የሚችሉ ይመስለኛል። እነዚህ ነገሮች ብቻ ዋነኛ አጀንዳችን ተደርገው የሚነገሩ ከሆነ፣ የሌሎቹን ሀገራት ተሞክሮም እያመጣን የምናሳይ ከሆነ፣ ወይ ደግሞ መጨረሻችን እሺ ተጣላን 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 እሺ ሄድን፣ ከዛስ ምንድን ነው? እየተጣላን በቃ መኖር ነው፣ ሁል ጊዜ እንዲህ እየተዋጋን መኖር ነው። ምንድን ነው መጨረሻው? መገነጣጠል ነው። መገንጠል እኮ መፍትሄ የሚሰጥ ቢሆን እኮ ኤርትራ ከተገነጠለች በኋላ እኮ ኢትዮጵያም ኤርትራም እኮ ሰላም ማግኘት እኮ ይገባቸው ነበር እኮ አይደለ? ግን መገንጠል መፍትሄ እንዳልሆነ የምታውቀው እኮ ኤርትራ ለመገንጠል ከ30 ዓመት በላይ ተዋጋች። በ30 ዓመት ውጊያ ውስጥ ግን ጀብሃ የሚባለው ድርጅት ከተቋቋመበት ጀምሮ 1985 ላይ ኤርትራ ነፃነቷን እስክታገኝበት ጊዜ ድረስ ያልሞተባት ሰው ነው በባድመው ጦርነት ብቻ የሞተባት። በአንዱ ጦርነት ብቻ ማለት ነው የሞተባት። ከዛ በኋላም ጦርነትም ሰላምም ያልነበረበትን ሁኔታ ዝም ብለህ ትመለከታለህ። ዛሬም እዚሁ ሀገር ውስጥ ተመሳሳይ ነገር እንደው በቃ ተለይተን ከኢትዮጵያ ወጥተን ምናምን ምናምን የሚል አካል እንኳን ካለ ከዚህ መማር እኮ ይችላል እኮ፣ ከዚህ መማር ይችላል። ወይ ደግሞ እኔ በቃ ጉልበተኛ ሆኜ አጠቃላይ እንደዚህ እንደዚህ በቃ ሁሉንም አስገብሬ ደግሞ እንዳትል፣ ያ ዘመን ደግሞ አልፏል። አሁን ማንም ማንንም መቆጣጠር የሚችልበት በጉልበት ማለት ነው የሚችልበት አይነት ጊዜ ላይ አይደለም ያለ ነው። ቴክኖሎጂውም እሱን የሚፈቅድልን አይደለም። ስለዚህ ወደ እርቁ፣ ወደ አንድነቱ፣ ወደ ሰላሙ ነው መምጣት መቻል ያለብንና እነዚህ ነገሮች ግን ያው ዝም ብሎ እንደ ስብከት ዝም ብለህ የምታወራቸው አይነት ነገሮች ሳይሆኑ መንግስት እንደተናገረው እኔ ከመንግስት ብዙ ነገር እጠብቃለሁ። እነዚህን ነገሮች ጽፏል፣ አንብቧል። እኛም የተሰማንን ነገር ተናግረናል። ቅድም ዳዊትም ሲናገር እንደነበረው፣ አንተም ስትል እንደነበረው እንደተለመዱት እንደ ሌሎቹ ትንንሽ መግለጫዎች ምናምን ጠንከር ያለ መግለጫ ነው፣ ሰፋም ያለ መግለጫ ነው። ውስጡ ያካተታቸው ቃላትን በምትመለከትበት ጊዜ ጠንከር ያሉ ናቸው። ስለዚህ በዚሁ መንገድ መንግስት ጠንከር ብሎ መሄድ መቻል አለበት ብዬ አስባለሁ።
ዳዊት፣ ብዙን ጊዜ ህብረተሰቡ የሚጠይቀው በተለይ ከህግና ስርዓትን ከማስጠበቅ አንጻር መንግስት ብዙ ነገር ይቆራል ይላል። መንግስትም ይህን ነገር ያነሳልና እነዚህን ጨምሮ ከማንስ ምን ይጠበቃል የሚለውን አጠር አድርገን እናንሳ።
እኔ በመጀመሪያ ደረጃ ያው የሀገር የፖለቲካ ሀሳብ ስሪት ነው እና ከፖለቲካው ጀርባ ፖለቲከኞቹ አሉ። ፖለቲከኞቹ የመጨረሻ ግባቸው ኢትዮጵያውያን በስምምነት፣ በመግባባት እና በመረጋጋት የሚኖሩበት ሀገር መፍጠር ነው። በቃ ለዛ ትክክለኛው መንገድ መነጋገር፣ ይቅር መባባል፣ ተጠያቂነትን ማስፈን እና በጋራ መስራት ነው። ያው የፖለቲካ ልዩነት ተፈጥሯዊና ቋሚ ነው፣ ምንም ጥያቄ የለውም። ግን በሁሉም ጉዳይ የምትግባባ በሁሉም ጉዳይ የማትግባባ ደግሞ አትሆንም። አንዱ የፖለቲካ ኃይሎች የሚባሉት ለዚህ ሀገር ሕዝብ እና ለዚች ኢትዮጵያ ለምትባለው ሀገር መረጋጋትን፣ ሕዝብ ተስማምቶ የሚኖርበትን መንገድ ያስቡ። ሁለተኛው በእነዚህ ተቋማት ላይ እምነት መፍጠርና እነዚህን ተቋማት ማገዝ ነው። የምክክር ኮሚሽን የሚባለውን ተቋም አግዘህ መመሪያዎቹን ተከትለህ ከሱ ጋር መስራት ነው። ለሽግግር ፍትሁ ሁሉም ሰው የሚጠበቅበትን አስተዋጽኦ ማድረግ ነው። መጨረሻ ላይ እንደየአቅምህ እንደየውክልናህና እንደየችሎታ የምትሳተፍ ከሆነ እነዚህን ነገሮች ማሳካት እንችላለን እና ቢያንስ ቢያንስ ግን በስነ ልቦና ደረጃ መነጋገር የሚባለውን ነገር መግዛት።
ሰዓት ኑሮን ሰፊ ነገር ብናነሳ ደስ ይለናል እና የቀረን አንድ አጭር ደቂቃ አለች እና በዚህ ሳምንት የወጣውና የዓለም መነጋገሪያ የነበረው ኢትዮጵያን ጨምሮ የዓለም ሀገራት የኢኮኖሚ እድገት የ2024 ማለት ነው IMF ያወጣው መረጃ አለ። ኢትዮጵያ ከብሪክስ አባል ሀገራትም ከአፍሪካም እንደ ዓለምም ሲታይ 6.2 ማለት በጣም ትልቅ ነው። እነዛ ነገሮች በተለይ አሁን ያነሳናቸው ችግሮች ውስጥ ቁጭ ብላ ትላልቅ ሀገራት የአረብ ሀገራትን ጨምሮ ግዙፍ የኢኮኖሚ ባለቤት ናቸው የሚባሉትን ነዳጅን ጭምር ያላቸው ሀገራት ከዛ በታች ከ3 ነጥብ በታች ባመጡበት ሰዓት ኢትዮጵያ ይሄን ያህል ማስመዝገቧ በጣም መነጋገሪያ ሆኖ እየተነሳ ነውና እዚህ ላይ ያላቸው እይታ ምንድን ነው የሚለውን አጠር አጠር አድርገን እናንሳ፣ ሰዓታችን እስከሚደርስ። አዳም ከአንተ ልነሳ።
እሺ፣ IMF እንግዲህ በየዓመቱ የሚያወጣቸው መረጃዎች አሉ። እነዚህ መረጃዎች በአጠቃላይ የሀገራትን ኢኮኖሚ በተመለከተ ከብዙ ነገሮች አኳያ ተነስቶ የሚተነበያቸው ትንበያዎች ናቸው። ብዙ ጊዜ ለሀገራት የሚሰጣቸው ትንበያዎች ያው average ናቸው። ብዙ ጊዜ አንዳንድ ጊዜ በመጠኑ ዝቅ ይላሉ፣ አንዳንድ ጊዜ ደግሞ ከፍ የሚሉበት ጊዜ አለ። ያው ሀገራት ደግሞ የራሳቸው የሆነ በአመት ይህን ያህል አድጋለሁ ብለው የሚያወጡት መረጃ አለ። አንዳንድ ጊዜ ይስማማል፣ አንዳንድ ጊዜ ቁጥሩ ላይስማማ ይችላል። እና IMF በሚያወጣበት ጊዜ ለሀገራት ብሎ የሚያደርገው ምንም ነገር የለም። ዜሮ ከሆነ ዜሮ ነው ነው የሚል፣ even negative ከሆነ negative ነው ነው የሚል፣ ያደጉት ሀገራትንም እና አሜሪካንም ሌሎቹንም ሁሉንም በሚያወጣበት ጊዜ ማለት ነው። አሁን IMF እና ሩሲያን ስትመለከታቸው IMF በአብዛኛው በምዕራባውያኑ የሚዘወር ተቋም ነው ተብሎ ነው ብዙ ጊዜ የሚታመነውም የሚታማውም። እንግዲህ ሩሲያ የአውሮፓ ሀገራትን በእድገት በልጣቸዋለች እንደዚህ እንደዚህ ምናምን ምናምን ነገር እያለ እያወጣ ነበር የነበረውና በቃ እያዘንኩኝም ቢሆን ይህንን ነገር እናገረዋለሁ የሚሉ ይመስለኛል ሰው ዝም ብዬ በማስብበት ጊዜ ማለት ነው። ስለዚህ የሚያወጣበት ጊዜ መረጃውን አናምንም ልንል የምንችልበት ምክንያት አይኖረንም ለማለት ፈልጌ ነው ይህንን ነገር ያልኩትና አፍሪካን በሚያወጣበት ጊዜ እንግዲህ በዓለማችን እያደጉ ከሚገኙ 10 ሀገራት መካከል አምስቱ ወይም ስድስቱ አፍሪካ ውስጥ ነው የሚገኙት። ከነዚህ ሀገራት መካከል ደግሞ ኢትዮጵያ አንዷ ነች ብሎ ነበር አውጥቶ የነበረ። የ2024ቱን ብቻ ሳይሆን የ2025ቱንም ደግሞ ጭምር እንደዚህ ብሎ አውጥቶ ነበረ።
29 ጭምር
በሚያወጣበት ጊዜ ያው እንዳልኩ የሚመለከታቸው ነገሮች አሉ። ግን ይሄ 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 ተጠብቆ የሚቆይ ወይም የሚሄድ ከሆነ ይህን እድገት ታስመዘግባላችሁ፣ ይሄ የማይሆን ከሆነ ደግሞ ከምታስመዘግቡት ነገር ዝቅ ትላላችሁ አይነት ነገር ይላል እና ቅድም ስናወራው የነበረውን ነገር ነው። የኢትዮጵያ ሰላም አሁን ባለችበት ሁኔታ እንኳን የሚቀጥል ከሆነ ይህንን ልታስመዘግብ ትችላለች። ከዚህ የሚንሸራተት ከሆነ ደግሞ እድገቷን በዛው መጠን ይንሸራተታል። ከዚህ ከፍ ባለ ሁኔታ ደግሞ የምትረጋጉ ከሆነ ደግሞ ከ6.2 በላይም ደግሞ እንደዚሁ ልታድጉ ትችላላችሁ የሚል ነገርን ነው የሚናገረውና መጀመሪያ ላይ ያወጣል። በአመቱ መጨረሻ ላይ ደግሞ ያው ያልኩት ይሄ ነው፣ አድገዋል አላደጉም የሚለውንም ነገር አብሮ ጨምሮ ነው የሚያወጣው። ከ IMF ጋር እንግዲህ ከዚህ ከእድገት ጋር ብቻ ሳይሆን ብድር ከማግኘት አለማግኘትም ጋር እንደዚሁ የተለያዩ ድርድሮችን እያደረግን ነው የነበረውና ምናልባት ሰዓት ካለን ወደ እሱ ልንሄድ እንችላለን። እንዳልከው ግን ሰዓት ከሌለን
እንመለስበታለን። ዳዊት፣ በተለይ የዛሬ 6-7 ወር በፊት ወደ ላይ ተመልሼ World Economist Intelligence Unit የሚል መረጃ አውጥቶ ነበር ከዚህ ጋር የተያያዘና ኢትዮጵያ የዛኔም ከ6% በላይ እንደምታደግ አስቀምጦ ነበርና በተለይ የአረብ ሀገራትም ስናስባቸው ከ3% በታች እነዚህ ነዳጅ ያላቸው ሀገራትና ብዙውን ጊዜ ኢትዮጵያ ከተነበየችው ይሄን ያህል እድገት አስመዘግባለሁ ካለችው ጋር ሲነጻጸር ብዙ ጊዜ የ IMF ብዙ የማይቀራረብ ነው። ከቅርብ ጊዜ ወዲህ ግን እውነታው እየተጠጋጋ እየሆነ መጥቷልና ከዚህ አንጻር ኢትዮጵያ እነዛ ሁሉ ችግሮች እያሉ ቅድም ያነሳናቸው የዓለም ይሄ የ geopolitical tension ኖች ባሉበት ሰዓት ኢትዮጵያ ይሄን ያህል ማስመዝገቧ ራሱ ብዙ ነገር ማንሳት ይቻላል እና ከዛ አንጻር ኢትዮጵያ ሰላም ቢኖራትስ ምን ልታደርግ ትችላለች?
አዎ፣ ያው የ IMF ም World Bank ም ሌሎቹም የዓለም አቀፍ ተቋማትና even የሀገር ውስጥም መንግስታትም የሀገራቸውን የኢኮኖሚ እድገት የሚተነብዩት በሀገር ውስጥ ሊመረት የሚችለውን አመታዊ አጠቃላይ ምርት መሰረት በማድረግ ነው እሱን እድገት የሚያስቀምጡት። ስለዚህ በሌላ አነጋገር ይርኔ ምን ማለት መሰለ፣ የእኔ አጎት ገጠር ላይ የሚያርሰው ሰውዬ የሚያድገው የሚያመርተው ምርት ሲጨምርለት ለዚህ ሀገር አጠቃላይ ሀገራዊ ምርት ስለሚያበረክት የዚህ ሀገር የአጠቃላይ ሀገራዊ ምርት ወይም ደግሞ GDP የሚባለው ያድጋል። የእኔ አክስት ነጋዴ የምታረገው ስራ የምታመርተው ወደ ውጭ መላክም ከቻለች ወደ ውጭ የምትልከውም እንደ ሀገር ውስጥ ምርት ይመርታል። ስለዚህ ሀገር ውስጥ የምታመርተው ምርት ሲጨምር አጠቃላይ ሀገራዊ አመታዊ እድገትህና አጠቃላይ አመታዊ አጠቃላይ የምርት መጠን ያድጋል። ከዛ በኋላ በዓለም ግዙፍ ኢኮኖሚ፣ በዓለም አንደኛ ኢኮኖሚ፣ ሁለተኛ ኢኮኖሚ የሚባለው እሱ ማለት ነው። ከጓሯችን፣ ከደጃፋችን፣ ከገበያ ቦታችን፣ ከሌላ ቦታችን ላይ የምናመርተው ምርት ማለት ነው። ምንም ጥያቄ የለውም እሱ ስለሆነ ማለት ነው። ስለዚህ በዚህ ትንበያ የፌዴራል መንግስቱ 7 በመቶም 7.5 በመቶም ይተነበያል። So IMF ም አሁን 6.2% እንደዚህ ትንበያ ያስቀምጧል። ተቀራራቢ ነው። ምክንያቱም ዞሮ ዞሮ ሳይንሳዊ መነሻና መሰረቶች አሉበት። የዚህ ሪፖርት ሌላው ትልቁ ነገር ግን የመንግስት ምን የሚል እቅድ ነበረው መሰላችሁ? በ10 ዓመት ውስጥ ኢትዮጵያን ከአምስቱ የአፍሪካ ግዙፍ ኢኮኖሚዎች አንዱ የማድረግ እቅድ ነበረው። አሁን በ2024 ትንበያ መሰረት የ2023ን መነሻ አድርጎ በፈረንጆቹ አቆጣጠር የኢትዮጵያ አጠቃላይ GDP ኬንያን በልጧል። ኬንያ ከአሁን ቀደም ስትበልጥ ነበረ። አሁን ኬንያን በልጧል። እንደውም ከፍ ባለ ደረጃ ነው የበለጠው፣ 108 ለ150 ቢሊዮን ዶላር ይመስለኛል። ከዛ በመቀጠል አሁን ከዓለም ከአፍሪካ አምስቱ ግዙፍ ኢኮኖሚዎች መካከል አምስተኛ መሆን ችሏል። እንደውም በዚህ ትንበያ መሰረት ከ2 ዓመት በኋላ ናይጄሪያንም ሊበልጥ ይችላል። አሁን ቀዳሚዋ ሳውዝ አፍሪካ ነች፣ ግብጽ አለች፣ አልጄሪያ አለች፣ ናይጄሪያ አለች፣ ኢትዮጵያ ነች። ስለዚህ ኢትዮጵያ ወደፊት እየሄደች ነው ያለው። ይሄ ሀገር በምን ሁኔታ ውስጥ እንዳለ ይታወቃል። ይሄ ሀገር በዚህ ሁኔታ ውስጥ ነው ይሄን አስመዝግቧል። ሰላም ቢኖርስ ምርቱ ይጨምራል። ምርቱ ሲጨምር የኢኮኖሚ እድገት ይጨምራል። የኢኮኖሚ እድገት ሲጨምር አጠቃላይ የኢኮኖሚ የአመታዊ ጥቅል ምርት እድገት ይጨምራል። ይሄ በዓለም፣ በአፍሪካ፣ በቀጠና ግዙፍ ኢኮኖሚ የሚባለው ተርታ ውስጥ ያስቀምጣል። አንድ ሀገር በአህጉርም በቀጠናም ተጽዕኖ መፍጠር የሚችለው በኢኮኖሚ አቅሙ ነው። ምንም ጥያቄ የለውም። ስለዚህ ማደግ ማለት የራስህን እጣ ፈንታና እድል በራስህ መወሰን ማለት ነው። ማደግ ማለት የነገ እጣ ፈንታህን ዛሬ ላይ በተደላደለ መሰረት መጣል ነው። ማደግ ማለት ብሔራዊ ጥቅምህንና ፍላጎትህን ማስጠበቅ በምትችልበት መንገድ ላይ አቅም መፍጠር ማለት ነው። ስለዚህ military power ማለት እኮ economy power ነው። Diplomatic power ማለት እኮ economical power ነው። ዓለምን መምራት ማለት military muscle ወይም ደግሞ ወታደራዊ ጡንቻ ከሆነ የወታደራዊ ጡንቻ መሰረት ኢኮኖሚያዊ አቅም ነው። ስለዚህ እንደ ሀገር አንደኛ ራስህን መብትና ጥቅምህን አስከብሮ ለመኖር፣ ሁለተኛ ጥቅምህን የሚሻማ አካል እንኳን ቢኖርህ ራስህን ለመጠበቅ፣ ሶስተኛ ብሔራዊ ጥቅምህን ተደራድረህ እንኳን ለማስመለስ ጥሩ የኢኮኖሚ አቅም ሊኖር ይገባል። በነገራችን ላይ ትኩረት ታገኛለህ፣ ተደማጭነት ታገኛለህ፣ ተጽዕኖ የመፍጠር አቅም ትፈጥራለህ። ከዛ በኋላ በቀጠና ደረጃ ጠንካራ heavyweight ሀገር ትሆናለህ። ከዛ በኋላ በአህጉር ደረጃ ትሆናለህ። ከዛ በኋላ በዓለም አቀፍ ደረጃ መሆን ትችላለህ። ስለዚህ ይሄ ማለት እሱ ነው። ሰላም ብንሆን ከዚህ የበለጠ ማደግ፣ ከዚህ የበለጠ ማደግ፣ ከዚህ የተሻለ ሀገር መሆን ማለት ነው።
እና እስቲ መጨረሻ ላይ አንዳንድ ደቂቃ ልስጣችሁና የዓለም ስጋት የዚህ ኢኮኖሚ ይቀጥላል፣ ግን የዓለም ስጋት ተብሎ ሊነሳ የሚችልና ከዓለም geopolitical አንጻርም ስናየው inflation ወይ ደግሞ የዋጋ ንረት የዚህ የኢኮኖሚ እድገት ሌላኛው ስጋት ተብሎ ይነሳል። ከዚህ ደግሞ የኢትዮጵያ በጣም ቀንሳለች። ኢትዮጵያ ከ35 ከ36 የነበረውን ወደ 28 እየተጠጋ ነው። ግን ይሄ እንደ ዓለም አቀፍ የሚሄድ ነውና ይሄን ስጋት እስከ መቀነስ አንጻር ኢትዮጵያ እንደ ኢትዮጵያ ምን ማድረግ አለባት የሚለውን አዳም አንድ ደቂቃ፣ ዳዊት አንድ ደቂቃ ካለን አንጻር።
Okay፣ inflation እና deflation ን እንግዲህ በአንድ ደቂቃ ከባድ ቢሆንም ለማንኛውም ግን ያው GDP ቅድም ሲነግረን ነበር። አጠቃላይ ምርትን በምንመለከትበት ጊዜ ለዚህ ለ GDP ማደግ የሀገራችን የውስጥ እድገት ለምሳሌ እኮ የህዳሴ ግድባችን፣ የበጋ መስኖ ስንዴ ልማታችን፣ የልማት ትሩፋታችን እና የመሳሰሉት ነገሮችም ጭምር ናቸው አንድ ላይ ተደምረው ከ195 ቢሊዮን ዶላር በላይ በጀት ማን ነው GDP እንዲኖረን ያደረጉት። Inflation ደግሞ በሚኖርበት ጊዜ የግል ኪስህን ብቻ ሳይሆን በመንግስትም ደረጃ እንደዚሁ ትልቅ ጉዳት ነው የሚያስከትልብህ። ለምሳሌ GDP ን ይቀንስብሃል፣ እዳህን ይጨምርብሃል፣ black market እንዲስፋፋ ነው የሚያደርገው። በመካከል ያለው የገቢዎች የዜጎች የገቢ መጠን እንዳይመጣጠንም ጭምር ያደርጋል። ዘላቂ ልማትን ያስቀርና ሁል ጊዜ ለፍጆታ ነገሮች ብቻ እንድታውል ነው ሊያደርግህ የሚችለው። በዜጎችም ዘንድ ደግሞ ተስፋ መቁረጥን፣ የወንጀል መስፋፋትን የመሳሰሉትንም አይነት ነገሮች ነው ሊያመጣ የሚችለው፣ የኑሮ መወደድ ማለት ነው። አሁን ከ IMF ጋር በሚደረገው ድርድር የ3.5 ቢሊዮን ዶላር ብድር ኢትዮጵያ ለማግኘት ድርድር እያደረገች ነው የምትገኘው። በዛ ድርድር የመጀመሪያ የ IMF ሀሳቡ ምንድን ነው? ብርን devaluate አድርጉ ማለቱ ነው። ብርን devaluate በምታደርግበት ጊዜ ደግሞ ኑሮ inflate ይሆናል ማለት ብርን የመግዛት አቅሙን በምታዳክምበት ጊዜ ደግሞ የኑሮ መጨመር በጣም በከፍተኛ ደረጃ ያሻቅባል። ያ ማሻቀብም ነው ናይጄሪያን ከአንደኛ ደረጃ ወደ አራተኛ ያንሸራተታት። ስለዚህ ይህንን inflation እኛም ማስተካከል ካሁኑ ማንችል ከሆነ እኛም ከአምስተኛ ደረጃ ይንሸራተታል ማለት ነው። ስለዚህ ይህንን ለማስተካከል ትልቅ ስራ መሰራት አለበት።
ዳይሬክተሮቻችን ሰዓታችሁም ሂደዋል እያሉን ነው እና ሌላ ቀን እንመለስበታለን።
መልካም።
አዳም ታደሰ፣ ዳዊት መስፍንና እኔም ይድነቃቸው ኃይለማርያም ነበርኩኝ። ክቡራን ተመልካቾቻችን የዛሬው የሶስት ነጥብ የመወያያ ፕሮግራማችን እስካሁን ድረስ የተመለከታችሁት ነበር። እስካሁን ድረስ ከኛ ጋር ስለቆያችሁ እናመሰግናለን። መልካም ውሎ።